የዛሬው ተረት ርዕሳችን ጎበዟ ዶሮና ሰነፍ ጓደኞቿ የሚል ነው። በድሮ ጊዜ ዶሮ፣ ድመትና አህያ አንድ ላይ ይኖሩ ነበረ። እናም ከዕለታት አንድ ቀን በመንገድ ላይ ሲሄዱ ሳለ የስንዴ እህል መንገድ ላይ ተበትኖ አገኙ። እናም ዶሮ እህሉን ባየች ጊዜ እንዲህ ስትል ለእነሱ ሀሳብ አቀረበች። እንደምታዩት የስንዴ እህል እዚህ ጋር ተበትኗል እና ለምን ሰብስበን አንዘራው አለቻቸው። እነሱም እንዲህ ሲል መለሱላት። እኛ እንደምታይን ብዙ መንገድ ተራምደናል፣ እጅጉንም ደክሞናል። አሁን እሱን የምንሰበስብበት ሰዓት አይደለም ብለው እምቢ አሏት። እሷ ግን ተስፋ ሳትቆርጥ ያን የወደቀ እህል ሰብስባ ያዘችው። እናም በድጋሚ እንዲህ ስትል ሌላ ሀሳብ አቀረበችላቸው። እንደምታዩት እህሉን ሰብስቤዋለሁ እና ለምን አንዘራውም አለቻቸው። እነሱም እንዲህ ሲሉ መለሱላት። እኛ አሁንም ቢሆን እንደዛ ለማድረግ አቅሙ የለንም፣ ይልቁንስ ከፈለግሽው ራስሽ አርጊው አሏት። እሷም በእነሱ ሀሳብ ተስፋ ሳትቆርጥ እህሉን ዘራችው። እናም ኮትኩታ አሳደገችው። ባደገም ጊዜ እህሉ በጣም ማፍራቱን አይታ እጅጉን ተደሰተች። እናም ድጋሚ ተስፋን ይዛ ወደ እነሱ ጋር ሄደች። እንዲህ ስትልም ጠየቀቻቸው። እንደምታዩት እህሉ ደርሷል። አሁን የሚቀረን ወደ ጎተራ መሰብሰብ ነው። ከዛ ሁሉ ነገር ይመቻችልናል አለቻቸው። አህያም እንዲህ ሲል መለሰላት። እኔ በበኩሌ አሁን የምሰበስብበት ሰዓት አይደለም። አንዲት ቀጠሮ አለችኝና ወደዛ መሄድ አይቀርም። እስከዛ እስክሄድ ግን ጊዜን በዚህ ላይ ማባከን አልፈልግም አላት። እሷም ወደ ድመት ዞራ ድጋሚ ይህን ጥያቄ ጠየቀች። ድመትም እንዲህ ስትል መለሰች። እኔ አሁን ላይ ምንም ለማድረግ ፈቃደኛ አይደለሁም። አሁን እኔ ማረፍ ነው የምፈልገው፣ አጨቅጭቂኝ አለቻት። ዶሮ በሁለቱ ጓደኞቿ ሀሳብ እየተከፋች ሄዳ እህሉን ሰበሰበችው። እናም ጎተራ አከማችታ የቀረውን ልታስፈጭ ለመሄድ ወደ ጓደኞቿ ሄደች። እንዲህ ስትል ጠየቀቻቸው። አሁን እኔ ዘርቼም እህሉንም ሰብስቤም ቢሆን አስቀምጫለሁ። አሁን የሚቀረን ወፍጮ ቤት ሄዶ ማስፈጨት ነው። ለምን ሄደን አናስፈጭም? አለቻቸው። እነሱ አሁንም ቢሆን የመስራት ሀሳብ የላቸውም ነበርና አንፈልግም አሏት። እሷም እምቢ በማለታቸው እያዘነች እህሉን ወስዳ አስፈጨችው። አስፈጭታም መታ ጥሩ የስንዴ ዳቦ ጋገረች። እናም በዚህ ጊዜ የስንዴው ዳቦ እጅጉን በጣም ደስ የሚል ሽታ ነበረውና አካባቢውን አወደው። በዚህን ጊዜ አህያና ድመት ወዳሉበት ቦታ ሽታው ደረሰ። አህያና ድመትም እንዲህ ሲል ማውራት ጀመሩ። እንዴ ይሄ የሚጥም የስንዴ ዳቦ ሽታ ከየት ነው የሚመጣው? እያሉ መነጋገር ጀመሩ። እናም አንድ ነገር ለማድረግ ወሰኑ። ይሄ የስንዴ ዳቦ ሽታ ወደሚመጣበት ቦታ ሄደው ለመጠየቅ አሰቡ። እናም ሽታውን እየተከተሉ ስንዴ ዳቦ ወዳለበት ቦታ ደረሱ። በደረሱም ጊዜ ባዩት ነገር ተገረሙ። ያቺ የናቋት ዶሮ ያን ዳቦ ጋግራና አጣፍጣ አስቀምጣ እየሸተተ ነበር። እናም በዚህ ጊዜ አህያና ድመት እንዲህ ሲል ጠየቋት። እንዴ ጓደኛችን እንዲህ የሚያምር የስንዴ ዳቦ እንዳዘጋጀሽ አላወቅንም ነበር አሏት። እሷም እንዲህ ስትል መለሰችላቸው። እኔ ያኔ እህሉን እንዝራ እንጨድ ባልኳችሁ ጊዜ እምቢ ብላችሁ አሁን ይሄ የምታዩት የስራዬ ውጤት ነው አለቻቸው። እነሱም እንዲህ ሲል ጠየቋት። እሺ ከሱ ላይ ትንሽ አታቀምሺንም? ምንም ቢሆን እኮ ጓደኛሽ ነን አሏት። ዶሮ እንዲህ ስትል መለሰችላቸው። እኔ እስከ ዛሬ ስለፋ እናንተ ምንም አላረጋችሁም። እናም ሰዎቻችን እንደሚሉት እንዲህ ልበላችሁ፣ የማይሰራ ይብላ ተብሏልና እኔ አላበላችሁም አለቻቸው ይባላል። እና ልጆች ባላችሁ ነገር ላይ ሰነፍ አትሁኑ። ማድረግ ያለባችሁን አድርጉ፣ አስተካክሉ። የዛሬው ተረታችን ይህን ይመስል ነበረ። ደህና ሁኑ።